ሰላም፣ በዛሬው ቪዲዮአችን 10 አይምሮ ፈታኝ የሆኑ እንቆቅልሾችን አዘጋጅተንላችኋል። እስቲ እርስዎ ምን ያህሉ መመለስ እንደሚችሉ እንመልከት። መልስዎንም በ comment ላይ ያስቀምጡልን። ሰባተኛ ጥያቄ፣ ባህር ዳርቻ ላይ ያለውን ፓርቲ ለመቀላቀል ሄዳችሁ እየተዝናናችሁ ሳለ በድንገት ሙዚቃው ይቆማል። ዲጄው ጋር ሄዳችሁ ምክንያቱን ስትጠይቋት አንድ ሰው የ speaker ኡን ገመድ እንደነቀለው ትነግራችኋለች። ከመድረኩ ጀርባ ሄዳችሁ ስትመለከቱ አምስት የተለያየ ቀለማት ያላቸው ገመዶች አሉ። ከነዚህ ውስጥ ግን ሁለቱ ጃኮች speaker ላይ መሰካት አለባቸው። የትኞቹ ይመስላችኋል? ቀይና አረንጓዴው ነው። Speaker ኦቹ ላይም ቀለም አለ፣ ቀይና አረንጓዴ። ስለዚህ በዛ መሰረት መሰካት። ስምንተኛ ጥያቄ፣ እናንተ ፖሊስ ናችሁ። ስልክ ይደወለላችሁና በአፋጣኝ ኑ ተባላችሁ። የጓደኛችሁ ጌጣጌጥ መሸጫ ሱቅ ነው። እናም አንድ ለባለቤቱ diamond ሊገዛ የመጣ ሰውዬ የገንዘብ ቦርሳው መሰረቁን ተነገራችሁ። የሱቁ ባለቤት በሱቁ ውስጥ ያሉትን ሰዎች ሁሉ አስቆማቸው። እናንተ ግን ሌባውን ቶሎ ለያችሁት። ሌባው የትኛው ነው? ሌባው መሀል ላይ ያለው ልጅ ነው። እዩት፣ እጁ ላይ ፋሻ ጠቅልሏል፣ ግን የተጠቀለለው ከጃኬቱ ላይ ነው። ትርጉም አይሰጥም። ዘጠነኛ ጥያቄ፣ አንድ ጓደኛችሁን እያናገራችኋት ሳለ በድንገት ከባድ ንፋስ ይመጣና በእጇ የያዘችው ብር ያመልጣታል። እናም ጓደኛችሁ ከፊት ከቆሙት ሶስት ሰዎች ውስጥ አንደኛው ብሩን እንደወሰደ ትነግራችኋለች። ግን ማናቸውም ብሩን እንዳልወሰዱ ተናገሩ። ከዛም ሁሉም ወደ ልጅቷ ቢሮ እንዲገቡ ብትነግሯቸውም ከፊት የነበረችው ሴት ግን አልገባም፣ ከፈለክ ቦርሳዬን መፈተሽ ትችላለህ፣ ብሩን አልወሰድኩም አለች። እባክሽ ቢሮ አብረሽኝ ነይና ማን እንደወሰደው አጣራለሁ ብትሏትም እምቢ አለች። የዚህን ጊዜ እናንተ ለፖሊስ ደወላችሁ። ለምን? ልጅቷ የቆመችው ብሩ ላይ ነበረ። እናንተን ተከትላችሁ ወደ ቢሮ ከሄደች ሁሉም ብሩን ያየዋል። 10ኛ ጥያቄ፣ የባሱ እንቆቅልሽ። ኤሚሊ ዛሬ አርፍዳ ነው የተነሳችው። ቶሎ ካላለች ግን ከስራዋ ታረፍዳለች። በፍጥነት ከቤት ወጣችና በመጨረሻው ባስ ተሳፍራ ሄደች። ኦ፣ ይሄ ግን ትክክለኛ ባስ አልነበረም። ከጀርባ ሶስት በሮች አሉ። ሹፌሩም በአንደኛው በር ብቻ በሰላም መውጣት እንደምትችል ይነግራታል። ከመጀመሪያው በር ጀርባ በጣም ግዙፍ የሆነ ዝሆን አለ። ግራጫ ቀለም ያልሆኑትን ሁሉ ይደፈጥጣቸዋል። በሁለተኛው በር ጀርባ ብርቱካናማ ቀለም ያላቸውን የማይበላ ነብር አለ። በሶስተኛው በር ደግሞ አረንጓዴ ቀለም ያልሆኑትን ሁሉ የሚበላ አዞ አለ። ምን አይነት ባስ ነው? ለማንኛውም ግን ኤሚሊ ሁለት ቀለሞችን አገኘች። አንደኛው ቢጫ፣ ሌላኛው ደግሞ ቀይ። ኤሚሊ ለመርዳት 7 ሰከንድ አላችሁ። ቢጫውን ቀለምና ቀዩን ቀለም ስታደባልቁት ብርቱካናማ ቀለም ታገኛላችሁ። ስለዚህ ኤሚሊ ይህን ቀለም ተቀብታ በሁለተኛው በር ማለፍ ትችላለች ማለት ነው። እሺ፣ እናም ከ10ሩ ጥያቄዎች ስንት ጥያቄዎችን በትክክል መለሳችሁ? Comment ላይ ያሳውቁን። በተጨማሪም እንደዚህ አይነት መሰል የሆኑ አይምሮ ፈታኝ የሆኑ ጥያቄዎችን በዩቲዩብ ገጻችን ስለምንለቅ subscribe ማድረግ አይርሱ።